የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ የመረጃ ጥንቅራችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በጥንቅራችን የተመረጡ አበይት ጉዳዮች ተከታዮቹ ናቸው። በአማራ ክልል የተገደሉት ኮሎኔልና የተቃጠሉት የሰሊጥ መኪኖች ጉዳይ ቁጣ አስነስተዋል። በጥንቅራችን ዝርዝሩን የምናጋራችሁ ይሆናል። ጠቅላይ ሚኒስትር አብይ አህመድ ለአዲስ አበባ ሕዝብ ይቅርታ ጠይቀዋል። ጠቅላይ ሚኒስትሩ ይቅርታ የጠየቁበት የአዲስ አበባ መጠነ ሰፊ የኮሪደር ልማት ፕሮጀክትን በተመለከተም ዝርዝር መረጃ ይዘናል። የኦጋዴን ብሔራዊ ነጻ አውጪ ግንባር ከወደ ኬንያ ናይሮቢ የወጣው መግለጫ አይወክለኝም ሲል ሞግቷል። ሌላኛው ትኩረታችን ነው። ከሰሞኑ ከስራ ቦታቸው ታፍሰውና ለ2 ሳምንታት በቃሊቲ ማጎሪያ ስፍራ ተይዘው የነበሩ ግለሰቦች ስለ ቆይታቸው ተናግረዋል። የአዲስ አበባ ፖሊስ ኮሚሽንም ምላሽ ሰጥተዋል። ከዚህ ባለፈ ተጠባቂው የማዕድን ድርድርም ሊጀምር ነው ተብሏል። ሌሎችም ጉዳዮች በጥንቅራችን ተካትተዋል። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራችሁ። በአማራ ክልል የተገደሉት ኮሎኔልና የተቃጠሉት የሰሊጥ መኪናዎች ከሰሞኑ ባሳለፍነው ሳምንት መጨረሻ ቀናት ከወደ አማራ ክልል ሁለት ቁልፍ መረጃዎች ተሰምተዋል። አንደኛው እጅግ በርካታ ሚሊዮን ብር የሚያወጡ ተሽከርካሪዎች በሚያስደነግጥ መልኩ መቃጠላቸው ሲሆን፣ ሌላኛው ደግሞ የፋኖ ኃይሎች ከፍተኛ መሪ ከሚባሉት መካከል አንድ ኮሎኔል ተገድለዋል መባሉ ነው። መረጃዎች እንደሚያመላክቱት ከሆነ በማዕከላዊ ጎንደር ከአዲስ ዘመን ከተማ በ10 ኪሎ ሜትር ርቀት አካባቢ በሚገኝ ስፍራ ሰሊጥ የሚያመላልሱ ከባድ ተሽከርካሪዎች በመደዳ በእሳት ሲጋዩ ታይተዋል። ይህ በምስሉ ላይ የምትመለከቱት ጥር 1 ቀን 2017 ዓ.ም በማዕከላዊ ጎንደር ዞን ጣና ገዳም አካባቢ የተፈጸመ አሰቃቂ የመኪና ቃጠሎ ድርጊት ነው ተብሏል። ተሽከርካሪዎቹን የታጠቁ ኃይሎች እንዳቃጠሏቸው የተሰማ ሲሆን እስካሁን ግን ለዚህ ወንጀል ኃላፊነቱን የወሰደ አካል የለም። የመንግስት ደጋፊዎች ድርጊቱን የፈጸሙት የፋኖ ታጣቂዎች ናቸው በሚል የከሰሱ ሲሆን በአንጻሩ የፋኖ ኃይሎች እስካሁን ድረስ ለድርጊቱ ኃላፊነቱን አልወሰዱም። ያም ሆኖ ግን የበርካታ ግለሰብ መኪኖች በዚህ ጥቃት መቃጠላቸውን ለማወቅ ተችሏል። በጥቃቱ ቢያንስ ከ10 በላይ መኪናዎች መቃጠላቸው የተሰማ ሲሆን ወደ ጅቡቲ ሊጓጓዝ ነበር ከተባለው ንብረት ወይንም የሰሊጥ ንብረት ውስጥ በጥቅሉ እስከ 300 ሚሊዮን ብር ኪሳራ ሳይደርስ እንዳልቀረ ነው የተገመተው። ከዚህ ባለፈ በአካባቢው ተጥሏል የተባለውን ኬላ ተላልፏል የተባሉ የእነዚህ ከባድ መኪና ሾፌሮችም ታግተው እንደተወሰዱ ነው የተሰማው። ከዚህ ውጭ ክልሉን በተመለከተ የተሰማው በጎንደር የፋኖ ታጣቂዎችን ከሚመሩ ከፍተኛ አዛዦች መካከል አንዱ የሆነው ኮሎኔል ታደሰ ሸቴ ተገድሏል መባሉ ነው። የመከላከያ ሰራዊት ይፋ ባደረገው መረጃና የፋኖ ደጋፊውን ሚዲያዎች ባሰራጩት መረጃ የቀድሞ የመከላከያ ሰራዊት መኮንን ፋኖን እየመሩ በደቡብ ጎንደር አካባቢ በስፋት ይንቀሳቀሱ ነበር። ከሰሞኑ በጋይንት አካባቢ በተደረገ ውጊያ ኮሎኔል ታደሰ መገደላቸው ተሰምተዋል። የመከላከያ ሰራዊት ባወጣው መረጃ የአማጺዎቹን መሪ ኮሎኔል ታደሰና ተከታዮቹን ከመደምሰስ ባለፈ የተለያየ የነፍስ ወከፍና የቡድን መሳሪያዎችን በመማረክም አካባቢውን የማጽዳት ዘመቻ ተጠናክሮ ቀጥሏል ባይ ነው። የመረጃ ጥንቅራችን እንደቀጠለ ይገኛል። ጠቅላይ ሚኒስትር አብይ አህመድ ከውጭ ኃይሎች የተሰጠን አንድም ብር የለም ሲሉ ተናግረዋል። ጠቅላይ ሚኒስትሩ ያሉት በቢሊዮን ብሮች የተከናወነ ስላለው የአዲስ አበባ የመንገድ ዳር ፕሮጀክት ሲናገሩ ነው። የአዲስ አበባ ኮሪደር ልማት ቢሊዮን ብሮች ወጥተውበት የተሰራ ስለመሆኑ ይታወቃል። ይህ መጠነ ሰፊ የገንዘብ ምንጭ ከየት ነው የመጣው በሚል በሕዝብ ተወካዮች ምክር ቤትም ሆነ በአዲስ አበባ ምክር ቤት በአባላት አማካኝነት ጥያቄ ሲቀርብ መቆየቱም የሚታወስ ነው። ለዚህ ጥያቄ ምላሽ ሰጥተው የነበሩት ከንቲባ አዳነች አቤቤ ከግብር ከፋዩ ሕዝብ የምናገኘው ሀብት ነው አዲስ አበባን እየገነባ ያለው ሲሉ መልሰው ነበር። ጠቅላይ ሚኒስትር አብይ ደግሞ ከዚህ ቀደም በመንግስታዊ ዝርፊያ ከሀገር በህገወጥ መልኩ ሲሸሽ የነበረን ገንዘብ አስቀርተን ነው የምንገነባበት ሲሉ መልሰውም ነበር። በሳምንቱ መጨረሻ ተገንብቶ የተጠናቀቀውን የአዲስ ዓለም አቀፍ ኮንቬንሽን ሴንተርን ባስመረቁበት ሰዓትም ባሰሙት ንግግር እኛ ለአዲስ አበባ ልማት ከየትኛውም የውጭ ኃይል አንድ ብር ድጋፍ አላገኘንም ሲሉ መልሰዋል። በማከልም ለዚህ ግንባታ ድጋፍ ያደረጉት የሀገር ውስጥ ባለሀብቶች ናቸው በማለት ኢንቨስተሮቹ ሀገራቸውን ለመቀየር ቆርጦ ተነስተዋል በማለት እውቅናና ምስጋና ችሯቸዋል። ጠቅላይ ሚኒስትሩ ልማቶቹ ሲከናወኑ ቤት ንብረታቸውን ላጡ፣ ስፍራቸውን ለለቀቁ፣ ገንዘባቸውን ያለአግባብ ያወጡ፣ የንግድ ቦታቸውን ለፈረሰባቸው ወገኖችም ይቅርታ ጠይቀዋል። ልማቱ አልቆ ሲመለከቱ ሊያመሰግኑ ቢችሉም መጀመሪያ ላይ ግን አፍርስ፣ ገንባ፣ መብራት ስቀል፣ ተጨማሪ ወጪ አውጣ ማለቱ ለየትኛውም ሰው የሚጎረብጥ ነው ያሉት ጠቅላይ ሚኒስትሩ ይቅርታውንም የፌዴራል መንግስትና የአዲስ አበባ ከተማ አስተዳደር እንደሚጠይቅ ነው በይፋ ሲናገሩ የተደመጡት። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከየትኛውም አቅጣጫ የሚቃጣ ጥቃትን መመከት የሚያስችል አስተማማኝ ጦር ገንብተናል ብለዋል። ጠቅላይ ኤታማዦር ሹሙ ባለንበት ዘመን ከታሪካዊ ጠላቶቻችን ተልዕኮ በመቀበል የሀገርን ጥቅም ለመጉዳት ከጠላት ጋር ለመሰለፍ የሚሞክሩ ባንዳዎች አሉ ሲሉም ወንጅለዋል። ኢትዮጵያን የትኛውም ጠላት አንበርክኳት አያውቅም ያሉት ፊልድ ማርሻል ብርሃኑ ጁላ ወጀብ በመጣ ቁጥር ኢትዮጵያ ትደክማለች ብለው የሚያስቡ ባንዳዎች ለጠላት ለማጎብደድ ክብራቸውን መሸጥ የለባቸውም ሲሉ ሞግተዋል። ኢትዮጵያ የአድዋን ጀግኖች እሴትና የጀግንነት መንፈስ የወረሰ ጀግና መከላከያ ሰራዊት ይጠብቃታል ሲሉም በመልእክታቸው ሞግተዋል። መከላከያ ውስጣዊ አንድነቱ የጠነከረ፣ የሀገር ፍቅር ስሜቱ እጅግ ከፍ ያለ፣ ወታደራዊ ብቃቱም የዳበረ፣ ወኔው የጋለ ስለመሆኑም ሲናገሩ ተደምጠዋል። የምንዘጋጀው በኢትዮጵያ ብሔራዊ ጥቅም ላይ ከውጭ የሚቃጡ ጥቃቶችን በብቃት ለመመከት ነው ሲሉም የተናገሩት ፊልድ ማርሻሉ ለዚህም የአየር ኃይል፣ የባህር ኃይል፣ የምድር ኃይልና የሳይበር ኃይላችን ከየትኛው አቅጣጫ ለሚመጣ ጠላት የማይበገር ብቻ ሳይሆን ጠላት እንዳይከጅለን የሚያደርግ ቁመና እየገነባ ነው ሲሉም ተናግረዋል። በኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ስም የኢትዮጵያ መንግስት የሰላም ስምምነቱን ጥሷል በሚል ከናይሮቢ ኬንያ የተሰጠው መግለጫ ከኦብነግ ውጭ ስለመሆኑ በጅግጅጋ መሰረቱን ያደረገው የግንባሩ ክንፍ አስታውቋል። ግንባሩ እንደገለጸው ከሆነ ከወደ ናይሮቢ የተሰጠው መግለጫ እንደ ፈረንጆቹ 2018 ኦብነግ ከኢትዮጵያ መንግስት ጋር በአስመራ የገባውን የሰላም ስምምነት የጣሰና ኦብነግን የማይወክል ስለመሆኑ አበክረን እንገልጻለን ባይ ነው። የአስመራውን የሰላም ስምምነት ተከትሎ በሶማሊያ ክልል የተፈጠረው ሰላምና ልማት ጥሩ ጅምር ላይ መሆኑና የህዝባችን የልማት፣ የፖለቲካና የኢኮኖሚ ጥያቄዎች መልስ እያገኙ ሳለ ዛሬ በድርጅቱ ስም የወጣው መግለጫ በጅምር ላይ ያለው ልማት እውቅና መንፈጉም የሚያሳዝን ነው ብሎታል። በመሆኑም በጉዳዩ ላይ ኦብነግ የሚከተሉትን ሶስት የአቋም መግለጫ ነጥቦችን ማስተላለፍ ይፈልጋል ባይ ነው። አንደኛው በናይሮቢ ከተማ በኦብነግ ስም የወጣው መግለጫ የድርጅቱን ማዕከላዊ ኮሚቴ አባላት፣ የስራ አስፈጻሚ እንደዚሁም የኦብነግ ምክትል ሊቀመንበር አብዱል ከሪም ሼህ ሙሴ እውቅና ውጭ በተወሰኑ ግለሰቦች ፍላጎት የወጣ ነው ሲል ድርጅቱ አይወክለኝም ባይ ነው። ሁለተኛው የኦጋዴን ብሔራዊ ነጻ አውጪ ግንባር ወይም ኦብነግ የአስመራውን የሰላም ስምምነት እንደሚደግፍና የጀመረውን የሰላማዊ ፖለቲካ ትግል አጠናክሮ በመቀጠል ስምምነቱን በተሻለ መልኩ ተፈጻሚ እናደርጋለን ባይ ነው። እስካሁንም የፌዴራል መንግስትና የሶማሌ ክልል መንግስት ለአስመራው ስምምነት ተግባራዊ ላደረጉት አስተዋጽኦ እውቅና እንሰጣለንም ብለዋል። የግንባሩ ሶስተኛው የአቋም መግለጫ የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በኢትዮጵያ ብሔራዊ ምርጫ ቦርድ ደንብ አማካኝነት በቅርቡ ጉባኤ አካሂዳል ያለ ሲሆን በጉባኤው ሰላማዊ ትግልን የሚያጠናክሩ ውሳኔዎችና አቅጣጫዎችን ያስቀምጣልን ባይ ነው። በኦብነግ ጉዳይ ዙሪያ በተወሰኑ ግለሰቦች የሚሰጡ የተሳሳቱ መግለጫዎች ህብረተሰቡ እንዳይደናገርና ግለሰቦችም ከድርጊታቸው እንዲቆጠቡ ግንባሩ አሳስበዋል። ከስራ ቦታቸው ታፍሰውና ለ2 ሳምንታት ታስረው የተለቀቁ ግለሰቦች ስለ ቆይታቸው ለሪፖርተር ተናግረዋል። ከስራ ቦታቸው ታፍሰው አዲስ አበባ ቃሊቲ አሽከርካሪዎች ማሰልጠኛ አካባቢ ውሃ ልማት ጀርባ በሚገኘው ካምፕ ለ15 ቀናት ያክል ቆይተው መለቀቃቸውን ከካምፑ የወጡ ግለሰቦች ተናግረዋል። የአዲስ አበባ ፖሊስ ኮሚሽን በበኩሉ በወንጀል የሚጠረጠሩ ግለሰቦችን ካልሆነ በስተቀረ ፖሊስ ከመንገድ ዳር አፍሶ እንደማያስር ሞግተዋል። ስሟ እንዲጠቀስ ያልፈለገችና በለውዝ ንግድ ህይወቷን የምትመራ ግለሰብ ለሪፖርተር እንደተናገረች ከሆነ ለውዝ ከምትነግድበት ቦሌ አካባቢ ጥር 27 ቀን ከቀኑ 5 ሰዓት ፖሊሶች በፓትሮል መኪና ጭነው እንደወሰዷት ትናገራለች። የምሸጠውን ለውዝ እንደያዝኩ ፖሊሶች በመኪና ጭነው አዲስ የተገነባ በሚገኘው አደይ አበባ ስቴዲየም አካባቢ ወዳለ ፖሊስ ጣቢያ ይዘውኝ ሄዱ የምትለው አስተያየት ሰጪዋ ወንዶችና ሴቶች ተቀላቅለው የሚታሰሩበት ፖሊስ በዚህ ጣቢያ ለ3 ቀናት ማደሯን ትናገራለች። ከ3 ቀናት የፖሊስ ጣቢያ ቆይታ በኋላ ከሌሊቱ 5 ሰዓት ከሌሎች እንደሷ ከመንገድ ከታፈሱ ወንዶችና ሴቶች ጋር በመሆን በአውቶቡስ ተጭነው ቃሊቲ አሽከርካሪዎች ማሰልጠኛ አካባቢ ወደሚገኘው ካምፕ መወሰዳቸውንም ትገልጻለች። እንደ አስተያየት ሰጪዋ በቦታው የሚገኘው ካምፕ አራት መጋዘኖች አሉት። ሶስት መጋዘኖች ከተለያዩ አካባቢዎች ታፍሰው የሚመጡ ወንዶች የሚገኙበት ሲሆን አንደኛው ለሴቶች ተብሎ የተዘጋጀ ነው። መጋዘኖቹ በሰው የተጨናነቁ ናቸው። የምንበላው ደረቅ ዳቦ ነው። ንጽህና የሚባል የለም። ሽንት ቤትም የሚገኘው እዚያው ነው የምትለው አስተያየት ሰጪዋ በተላላፊ በሽታና በተለያዩ ምክንያቶች በየቀኑ የሰው ሕይወት ያልፍ እንደነበረም መናገሯን የሪፖርተር ዘገባ ያመላክታል። የፈጸመችው ምንም አይነት ወንጀል እንደሌለና ይህን አድርገሽ ተገኝተሻል የሚላት የህግ ሰው ሳይኖር ከተያዘች 15 ቀናት በኋላ መለቀቋን ነው የምትናገረው። በካምፕ ውስጥ እያለሁ ታመምኩ፣ ፖሊሶቹም ሕክምና ትሄጃለሽ ብለው በመኪና አውጥተው ስሙን የማላስታውሰው ጤና ጣቢያ ጥለውኝ ተመለሱ የምትለው አስተያየት ሰጪዋ ፖሊሶች ቆሎ፣ ለውዝና የመሳሰሉትን መንገድ ዳር መሸጥ አትችሉም በማለት በየጊዜው ከምንሰራበት ቦታ እየመጡ ያባሩናል ስትልም ነው የምትናገረው። በጫማ መጥረግ ስራ የተሰማራውና በካምፑ 2 ሳምንት መቆየቱን የሚናገረው ወጣት ስጦታው ካስትሮ እንደገለጸው ጫማ ከሚጠርግበት ቦሌ አካባቢ ፖሊሶች ይዘውት በመኪና ጭነው ቃሊቲ ማሰልጠኛ ውሃ ልማት አካባቢ ወደሚገኘው ካምፕ መወሰዱን ይናገራል። ካምፑ በየዕለቱ ታፍሰው በሚመጡ ሰዎች የተጨናነቀ ነው። ወንዶችን ከሚያስተናግዱት ሶስት መጋዘኖች በአንዱ ብቻ በርካታ ሰዎች ይገኛሉ የሚለው ወጣቱ በዚህ ምክንያት ከንጽህና ጉድለት ተያይዞ የሚመጣ ተላላፊ በሽታ የሚጠቁ ሰዎች እንደነበሩ አስረድተዋል። በ2 ሳምንት ውስጥ የካምፕ ቆይታው በታይፎይድ መጠቃቱና በአጎቱ አማካኝነት ሊለቀቅ መቻሉንም ስጦታው መናገሩን የዜና ምንጩ ዘግበዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጎዳና ላይ ያሉ ሰዎችን ያለ ፈቃዳቸው መያዝና ወደ ማቆያ ማዕከላት ማስገባት የሰብአዊ መብቶች ጥሰቶችን ስለሚያስከትል ሊቆም ይገባል የሚል መግለጫ ከአንድ ወር በፊት ማውጣቱን ዘገባው አስታውሷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ባሳለፍነው ሳምንት ባወጣው መግለጫ ደግሞ በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት መገንዘብ ችለናል ሲል አስታውቆ ነበር። ይህን የመንግስት ተግባር ይበልጥ አስከፊ የሚያደርገው ታፍነው የተወሰዱ ወጣቶች የት እንደሚገኙ አለመታወቅና ቤተሰቦቻቸውን በመንግስት አካል የተያዘ ግለሰብ ሊገኙባቸው ይችላሉ የሚሏቸውን ቦታዎች ቢያሰሱም ማግኘት አለመቻላቸው ነው ሲል አስታውቆ ነበር። በተጨማሪም አንዳንዶቹ ከተወሰኑ ቀናት መሰወር በኋላ በድንገት የት እንደነበሩ እንኳን በማይችሉበት ሁኔታ ውስጥ ሆነው ወደ ቤታቸው በመመለስ ላይ ናቸው በማለት ኢዜማ መግለጹ የሚታወስ ነው። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ደስታ በወንጀል የሚጠረጠሩ ግለሰቦች ካልሆነ በስተቀር ፖሊስ በዘፈቀደ ከመንገድ ዳር አፍሶ የሚያስረው ሰው የለም ሲሉ አስተባብለዋል። በወንጀል የሚጠረጠር ሰው ካለ ሰብአዊ መብቱ ተጠብቆ በህግ አግባብ ተጠያቂ እንዲሆን የሚደረግ ያሉት ምክትል ኮማንደሩ በመንግስት የተቋቋመ ካምፕ መኖርና ሰዎችም ታፍሰው ወደዚያ ይወሰዳል የሚባለው ከእውነት የራቀ እንደሆነም አስረድተዋል።
ወደ መጨረሻ ጉዳያችን እናምራ። የዩክሬን ፕሬዝደንት ዜሌንስኪ ከትራምፕ ጋር ከተጋጩ በኋላ ለማዕድን ድርድር ዝግጁ መሆናቸውን አስታውቋል። ዜሌንስኪ ከዋሽንግተን ጋር የማዕድን ስምምነት ለመፈራረም ዝግጁ ነን ባይ ናቸው። በትናንትናው ዕለት በለንደን ከአውሮፓ መሪዎች ጋር ከተካሄደው ወሳኝ መሪዎች ጉባኤ በኋላ ለጋዜጠኞች በሰጡት መግለጫ ኪየቭ በስምምነቱ ለመቀጠል ዝግጁ መሆኗን አስረድተዋል። ይህም አርብ ዕለት ከትራምፕ ጋር ካደረጉት ግጭት በኋላ አነጋጋሪ አድርጎታል። ከዚህ ቀደም የተከሰቱ ሁኔታዎች ቢኖሩም መቀጠል የኛ ፖሊሲ ነው። እኛ ገንቢዎች ነን። ለመፈረም ከተስማማን ዝግጁ ነን። እንደ እውነቱ ከሆነ አሜሪካም ዝግጁ መሆኗን አምናለሁ ሲሉ ዘለንስኪ በለንደን ስታንስተድ አውሮፕላን ማረፊያ ለጋዜጠኞች ቡድን በአስተርጓሚ ተናግረዋል። ምናልባትም አንዳንድ ነገሮች ለመተንተን ጊዜ ያስፈልግ ይሆናል። ነገር ግን የዩክሬን አቋም እንዲሰማ ብቻ ነው የምንፈልገው። የዩክሬን አቋም መሰማቱ ለእኔ በጣም አስፈላጊ ነው ሲሉም አክለዋል። ግንኙነታችንም እንደሚቀጥል ተስፋ አድርጋለሁ ባይ ናቸው። ለዚህ ያቀረቡት ምክንያት ነገሩ ከግንኙነት በላይ ነው፣ በራችን ክፍት መሆን አለበት። ዩክሬን በዓለም ትልቁ ሀገር አይደለችም፣ ነገር ግን ሁሉም ሰው ለነጻነቱ እንዴት እንደሚታገል ማየት ይቻላል ሲሉም ተደምጠዋል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።